አክቲቪስት ጀዋር መሐመድ በመኖሪያ ቤቱ አካባቢ በቁጥር በርካታ ታጣቂ ተሰማርቶ እንደነበር በፌስቡክ ገጹ አስታውቋል። ይህንን መረጃ ባሰራጨበት ወቅት አቶ ጀዋር ይሄ የታጠቀ ኃይል ከሕግ አግባብ ውጭ የሚያደርገው እንቅስቃሴ ተቆጥቦ ወደ ኋላ እንዲመለስም በአጽንኦት እንጠይቃለን ሲልም መልእክት አስተላልፏል። ማንኛውም ታጥቆ በዚህ ጨለማ ወደ መኖሪያ ግቢያችን ለጥቃት የሚንቀሳቀስ ግለሰብም ሆነ ቡድን ላይ የጥበቃ አካሉ ሕጋዊ መብቱን ተጠቅሞ የመከላከል እርምጃ እንደሚወስድ ሊታወቅ ይገባል ሲል አክሏል። ይህን ከሕግ አግባብ ውጭ የሚደረግ እንቅስቃሴ ለመከላከል በሚደርሰው ግጭትና ጉዳት ሙሉ ኃላፊነት የሚወስደውም ያለምንም ተጨባጭ ምክንያትና ማሳሰቢያ ኃይል ያሰማራው አካል መሆኑን ህዝቡ እንዲያውቅልን እንጠይቃለን ሲል ነበር መልእክቱን ያስተላለፈው። ሁኔታው ሌሊቱ ሙሉ መነጋገሪያ ነበር። ከደቂቃዎች በፊት በራሱ ገጽ ላይ ስለለጠፈው ሁኔታ ተከታዩን ማብራሪያ አስፍሯል። አክቲቪስት ጀዋር መሐመድ ጠቅላይ ሚኒስትር አብይ አህመድ በሚያቀነቅኑት የመደመር ፍልስፍና እና ኢህአዴግ 28 ዓመታት በተከተለው የአብዮታዊ ዲሞክራሲ ርዕዮት መካከል ብዙ ልዩነቶችን አላየሁም፣ አቀራረባቸውም አዘገጃጀታቸውም almost ተመሳሳይ ነው ብሏል። በጀዋር እምነት መሰረት ኢህአዴግን ለማረም ከዚህ ቀደም የነበረውን የአንድ ፓርቲ የበላይነት ማስቀረት፣ የግንባሩ ጥብቅ አሰራር የነበረውን ዲሞክራሲያዊ ማዕከላዊነትን ማስወገድና አጋር ብቻ የነበሩትን አምስቱን ክልሎች ገዢ ፓርቲዎች አባል ማድረግ ያሻል። የኢህአዴግ ውህደት ችግሮችን የሚያባብስ ነው የሚለው ጀዋር በግንባሩ አወቃቀር የፓርቲዎቹ ውክልና በህዝብ ብዛት ሊወሰን ይገባል ብሏል። ውህደቱ ከኢህአዴግ የበለጠ የተማከለ እንደሚሆንም ተናግሯል። የኢትዮጵያ ብልጽግና ፓርቲ ማለትም የሚዋህደው ኢህአዴግ ስያሜ አደረጃጀት የቀድሞ ቅንጅትን የአሁኑ ኢዜማ ከተከተሉት እሳቤ የመነጨ ነው የሚለው ጀዋር በብሔር መደራጀት አይጠቅምም ካልክ የብሔር ፌዴራሊዝም አይጠቅምም ማለትህ ነው ብሏል። ከንጋቱ 12 ሰዓት ጀምሮ እየደረሰን ባለው ሪፖርት በተለያዩ አካባቢዎች መንገድ ተዘግተዋል። ለምሳሌ በአዲስ አበባ ከተማ ዙሪያ አንዳንድ አካባቢዎች ከአዋሳ ወደ አዲስ አበባ የሚጓዙ መንገደኞችም መንገድ ተዘግቶባቸው እንደቆሙ ጠቁመዋል። ወደ ሀረር የሚወስደው መንገድም ተዘግቷል። ቢሾፍቱ ከተማ፣ አሰላ ከተማ በተመሳሳይ መንገዶች ተዘግተዋል። በአንዳንድ አካባቢዎች ሰልፍ የማድረግ እንቅስቃሴም እንዳለ ተጠቁሟል። ይሄ ከቢሾፍቱ ወደ ዱከም የሚወስደው መንገድ በመኪና ጎማዎች፣ በትንንሽ ድንጋዮች እንደተዘጋ የሚያሳይ ፎቶ ነው። በተጨማሪም ከቢሾፍቱ ወደ አዲስ አበባ ለስራ የሚወጡ ሰራተኞች መንገዱ ተዘግቶባቸው ተመልሰዋል። በሌላ በኩል ከሰበታ ወደ አዲስ አበባ የሚወስደው መንገድም ተዘግቷል። እንዲሁም በባሌ ሮቤ ከተማ መንገድ ተዘግቷል። የሰላማዊ ሰልፍ እንቅስቃሴዎችም አሉ። በዚህ ሳቢያ በአንዳንድ ቦታዎች ላይ የተቃውሞ ሰልፎች ያጋጠሙ ሲሆኑ በርካታ ወጣቶችም ድርጊቱን በመቃወም አዲስ አበባ የሚገኘው የጀዋር መሐመድ ቤት አቅራቢያ ተሰብስበዋል። የጸጥታ ኃይሎችም በአካባቢው ተሰማርተው እንዳሉ የአይን እማኞች ለቢቢሲ ገልጸዋል። ፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰው ለሀገር ውስጥ መገናኛ ብዙኃን ቀርበው እንደተናገሩት በማንኛውም ፖሊስ የተወሰደ እርምጃ የለም፣ አቶ ጀዋር ተወሰደብኝ ያሉት እርምጃም ስህተት ነው ያሉ ሲሆን ፖሊስ መደበኛ ስራውን እየሰራ ነው ብለዋል። የተዘጉ መንገዶች እንዲከፈቱና መደበኛ እንቅስቃሴዎችም እንዲቀጥሉ ጥሪ ያስተላለፉ ሲሆን ፖሊስ የህግ ማስከበር ስራውን እንደሚቀጥልም ተናግረዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰው በወቅታዊ ጉዳዮች ላይ ከሰጡት መግለጫ የተወሰዱት ዋና ዋና ነጥቦች፦ በአዲስ አበባ ዙሪያ መንገድ የተዘጋው አክቲቪስት ጀዋር መሐመድ ለተከታዮቻቸውና ለደጋፊዎቻቸው ያስተላለፉት መልእክት ስለነበረ ነው። መልእክቱ በዋናነት ልታሰር ነው፣ ጥቃት ሊደርስብኝ ነው የሚል ሲሆን በመንግስትም በፖሊስም በኩል ምንም አይነት እርምጃ አልተወሰደባቸውም። እንደ ወትሮም የየዕለት ተግባራቸውን እያከናወኑ ይገኛሉ። ፖሊስ ለውጡን ተከትሎ ወደ ሀገር ውስጥ የገቡ የተለያዩ ድርጅቶችና አክቲቪስቶች በሚኖሩበት አካባቢና በሚንቀሳቀሱበት ቦታ ችግር እንዳያጋጥማቸው የጥበቃ ከለላ ሲያደርግ ቆይቷል። ሀገሪቱ ውስጥ ይንጸባረቁ የነበሩ የተለያዩ ችግሮች ከጊዜ ወደ ጊዜ እየተፈቱ ሰላማዊ ሁኔታው እየተረጋገጠ በመምጣቱ እንደ ማንኛውም የህብረተሰብ ክፍል በሰላም ተንቀሳቅሰው መኖር የሚችሉ መሆኑን ከግንዛቤ ውስጥ በማስገባት የግል ጥበቃዎችን የማንሳት ስራ ስንሰራ ቆይተናል። ለወደፊቱም ባሉን አሰራሮች መሰረት አስፈላጊ የሆነበት ቦታና አስፈላጊ ያልሆነበትን ቦታ በመለየት ይህ ስራ በፖሊስ ውስጥ ሲከናወን የነበረ ተግባር ነው። ለወደፊትም ይከናወናል። ስለዚህ በፖሊስ እርምጃ ተወሰደብኝ ብለው ያስተላለፉት መልእክት ስህተት ነው። በየትኛውም ፖሊስ የተወሰደ እርምጃ የለም። በየትኛውም የመንግስት አካልም የተወሰደ እርምጃ የለም።